ባለፈው ክፍል 93 ላይ እንደተመለከትነው እኔ ሩታና ቲና ጋር እንዴት ነው የምኖረው ማሚ ብላ ፍቅር ከእናቷ ጋር መጎት ይዛለች። ፍቅር ሩታን ቲናና ሊዲያ ደበደቧት ክላሷ ብለሽ በይልኝ እኔን አታምነኝም ብላ ስትላት እኔም እኮ ውሸት አልወድም ብላ ብትላትም አሁን ውሸት አትወጂም ግን እገዢ ብላት ይሄንን ካለቻት በኋላ አዎ ደብድበዋታል ብላ እናትየዋ ዞር ብላ ስጠይቃት ግን ማሚ እሷ ናት እንደዚህ በይ ብላ ያለችኝ አልመቷትም ብላ አዋርዳታለች። ሩታ ተይ አትቀላብጭ እንጂ ብላ ብትላትም እናትየዋ ግን ፍጥጥ ብለውባታል። የፍቅር ተንኮል የማያልቀው ሁሌ በሄደችበት ያገኘችው ሰው ጋር ሴራ በመጠንሰስ የምትታወቀዋ ፍቅር አሁን ላይ ግን ውስብስብ ያለ የገጠማት ይመስላል። ዴቭ የአደይ መምጣት እጅጉን አስደስቶታል። ግን ደግሞ በጥባጭ ካለ ማንጥሩ ይጠጣል ነውና ነገሩ የፍቅር ሁኔታ ያሳስበዋል። ሊዲያ በቃ እኔ ፍቅር ጋር መኖር አልፈልግም፣ አንተ አደይ መታልሃለች፣ እኔ ቲና ጋር መሄድ አለብኝ ብለዋለኝ። እሺ እሄዳለሁ ብለሽ እምቢ ካልሽ ሂጂ፣ ግን የአንቺ እዚህ አለመኖር ለእኔ ብዙ ያጎልብኛል፣ ቢሆንም ራስሽን ጠብቂ ብሏታል። አውቃለሁ ግን አደይ ስለመጣ ደግሞ እጅጉን ደስ ብሎኛል ብለው መታለች ብሎ በደስታ ተሞልቶ ተለያይተዋል። በዛሬው ክፍል 94 ደግሞ ሩታ አፍሽን ዝጊ ብላ ስትል ሩታ ማሚ ብላ ስትጣራ ፍቅርን እናቷ አንድ ጊዜ በጥፊ ወልውለዋታል። ፍቅርና አደይ ተያይዘዋል ሳለኝ ሁሉም ነገር ሲያንስሽ ነው ደግሞም ያደረግሽውን የተናገርኩት ብላታለች። ግን ፍቅር ገድዬ ግደሉኝ ያለች ትመስላለች። ኤልህ የእሱን ንዴት አንተ ላይ እንዳላበርደው ስነ ስርዓት ያዝ ትላለች ቅምጥል። ፍቅር እንቅ አርጋ ይዛ አንገቷን ሰምተሻል እገልሻለሁ እሺ ብላ ስትላት ሩታ ገፍትራታለች። ፍቅርም ሄዳ ኩርትምትም ብላ ወርቃለች። ይቅርታ መጠየቅ አለብሽ ብሎ ቢላት ዴቭ ለውጋ እየሰራሁ ነው አለች። ፍቅር ግን አረ የሚወጋ ይውጋሽ ብላታለች። ቆይ እኛ ጋ ነው ወይስ ዳይመንድ ጋ ነው የሚተደው ብሎ አሹ ሲጠይቀው አረ ዳይመንድ ጋ የምንሰራ እናንተ ጋ ነው ብላለች። ፍቅርና ሩታ ተያይዘዋል። አሁኑ ፍቅር አለችበት ሄዳ ሩታ ምን እያረግሽ ነው ብላ ስትላት ምን አገባሽ ለምንድን ነው የምትፈታተኝ ብላታለች። ነገሩ እጅጉን ውስብስብ ወዳለ መንገድ የገባ ይመስላል። ሁለቱ ልጆች ሳሊ ተያይዘዋል። በአደይ የለመደችዋ ፍቅር ስትጠራት አቤት ስትልካት ወደት ትል የነበረችዋ አደይ አሁን ላይ ፍቅር ግን የባሰ አጋጥሟታል። የባሰ አለው አገር ግን አትልቀቅ አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ዛሬ ደግሞ ሰራተኛ አደይ የሚለውን በክፍል 94 መተናል ማለት ነው። እስከ መጨረሻ አብራችሁ ቆዩ። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ከወደዳችሁስ ደግሞ like፣ share ያደረጋችሁ ተደራሽነት አድርጉት ማለት ነው። አብረን እንቆይ። በባለፈው ቅምጥልን ባክሽ አሁንስ ነዘነሽ ብሎ አሽቀንጥሮ ሲገፈትራት በሂጠጠመዋ ሄዳ ዘጭ ብላ ወርቃለች። ከዛ ቅምጥል እያለ ቢለፈልፍም ጭራሽ አልተነሳችለትም። ቀጥ ቢያረጋት ቢያዘናብላት ወዳ ቢላት ጭራሽ አትሰማም። ዳይመንድ መጣ ቅምጥል እያለ ቢጠራትም ጭራሽ አትነሳም። እሷ ግን እያፌዘች ነበረ። ከዛ ሞታለች አለ ዳይመንድ። እንዴ ሞታለች እያለ ግራ ተጋብቶ ኪንጎ በቃ ሐኪም ቤት እንውሰዳት ብሎ ቢለውም ሞታለች እያልክ ሐኪም ቤት እንወስዳለን ምንድን ነው ቅምጥል አትሞትም እኮ ቅምጥል እያለ ያንዘባልላታል። አይኗን በለጭ ስታረግ ሲያያት ዳይመንድ የሞተች መስሎት ሞታለች ማለቱን ቀጥሏል። ከዛም በኋላ በሳቅ ነኮተችና ብድግ አለች። ኤ አለ እናንተ አለ ዲንጎ ደንግጧል። ዝም በል እባክህ አሁን የተጨነክ ምናምን አትመስልም አለችው። ታዲያ ምን ላድርግ አታየውም እንዴት እንደሚደክም አለች። ከዛ ፍጥጥ ብላ አየችው። ለምንድን ነው የምታፈጭው አለ። ምን አለ እንዲህ ወድቄ ያየኸኝ ትንሽ ብትጨነቅ እንኳ ብላ ብትለውም ምን አለሽ ነሽ ልጁ ደም ግፊት ቢኖርበት እኮ በዛው ጸጥ አለ ማለት ነበር ብሏታል ዳይመንድ። ምን አይነት ቀልድ ነው የምትቀልጅው ብሎ ቢለም አንተ አይመለከተም እሺ አፍህን ዝጋ ብሏል። ዳይመንድ ሊሄድ ብሎ ሲነሳ ኪንጎም እንሂድ ይላል። ከዛ የት ነው አንተ የምትሄደው ስትለው እርግጠኛ ነህ ልሄድ ነው አለ ዳይመንድና ጥሏቸው ሄዷል። ንጉስ በፍርሃት ተውጧል። ፍቅር እና እናቷ ሩታ ሁነው ሳሎን ላይ ቆይ ምንድን ነው የምሻልሽ? ምን አድርጎ ነው የምትይው? ቆይ አንቺ ምንድን ነው ነገርሽ? ይላል ትላለች። ሩታ እየዋሸች ነውማ ትላለች። ከዛ ኧረ እባክሽ ፍቅርን ደበደቧት ቲናና ሊዲያ ብለሽ ነግረሽኝ የለም እንዴ ብላ ስትላት ሩታ አለች ፍቅር እንደለመደችው ማሚኔን ስለማታምነኝ አንቺ ንገሪያት ብለሽኛል ብላ ስትል ሩታ አፍሽን ዝጊ ብላ ስትል እናቷ በጥፊ ያንጉተዋታል። እማዬ እየዋሸችሽ ነው ብላ ብትላትም እኔ ያልሽኝን የተናገርኩት ብላ አቃላታለች። እዚህ ቤት ሰው በዛ ቁጥር አንቺ ነሽ ይሄን ሁላ የምታደርጊው ብላ ብትልም እማዬ ሩታ ስላላየቻቸው ነው እንጂ ሉድና ቲና ደብድበውኛል ብላ ብትልም አሁንም አታፍሪም እያለች ነው። ከዛ ሴቶቹማ እንኳንም ሄዱ አያምሩኝም ብላ ስትል ሩታ ተነሽ ግቢ ብላ ገልምጣ አባራታለች ከሳሎን። ከዛ አደይም ተጣራች። አቤት ትዬ ብላ መጣይ ነይ ቁጭ በይ አሏት በሩታ ቦታና አደይ ቁጭ አለች። ከዛ አሁን ፍቅር አደይን ይቅርታ ጠይቂያት ብለው ቢሏትም ምን እማዬ ብላ እንደ መጀመሪያው ደንግጣለች። እኔ ምን አጠፋሁ ብላ ብትልም ያጠፋሽውን በደንብ ታውቂያለሽ አሉ እናቷ። አደይ ይቅርታ ማማ፣ እኔ የበደልኩሽ ያጠፋሁት ነገር ካለ ይቅርታ አለቻት። ልበ ቀናዋ አደይ። እስኪ ተመልከች ፍቅር ትትናን ሩቅ ሳትሄጂ ከአደይ መማር ትችያለሽ ብላ ብትላትም እትዬ እኔ ጥፋት የለብኝም እያልኩ አይደለም፣ ሊኖርብኝ ይሆናል፣ ግን ጊዜው ተደጋጋሚ ነው። በጊዜው ትወደኛለይ ትለምደኛለይ እያልኩ ሳስብ ጭራሽ እየባሰባት መታለች አለይ። ምንድነው አደይ የበደለችሽ? የበደለችሽ ካለ ተናገሪ አለች። ከዛ ፍቅር እማዬ እኔ እኮ አደይን እወዳታለሁ፣ ግን አንዴ ሮማን ጋ አንዴ ለሊጋ እያለች እቤት አትቀመጥም አለይ። እትዬ እሶ ያውቃሉ እኔ እዚህ ያልተቀመጥኩት አለልኝ መጥቶ ስለነበረ እሱን ለመራቅ እንጂ ለሌላ አይደለም አለኝ። ከዛ እጥፋሌና አንዴ ደቭጋ አንዴ ማንጋዬ ቁጭ እያለች ስራ አሰራም አለኝ። ከዛ በቃ ይበቃል፣ አደይ እኮ ታላቅ እህትሽ ነች፣ ሩሩም ነች፣ በጣም ነው የምታስብልሽ አለቻት። እኔም እኮ በጣም ነው የምወዳት አለይ። ግን አደይ የኔ እህት ይቅርታ ብላ ስትላት የምርሽን ነው ወይስ እንደባለፈው እየሸወርሽኝ አለይ። ከዛ ቆይ ፍቅር በቀላሉ ይቅርታ ጠይቃኝ እኔ እንዲህ ይቅርታ ማድረግላት አይደለም፣ እሱ የማያውቁት ብዙ ነገር አለ አለች። ስለ ደብ ልታወራ ይሆን? ክፉ ነገር መሆኑን እያወቅሽ ለምን ሮማን ላይ አደረግሽባት አለች። ከዛ አደይ ይቅርታ እየጠየቁሽ አይደል እንዴ ለምን ደስ ያለሽ ብላ ብትላትም አደይ ግን ይቅርታ እንዳረግልሽ ከፈለግሽ ሮማንን ቤቷ ድረስ ሄደሽ ይቅርታ ጠይቂያት፣ ካልሆነ ግን ምንም እንዳላወቀ ሰው በይቅርታ የምናልፈው አይደለም። ይቅርታ ማናት አለው። ማናት ሮማን ብለው ሲሉ እትዬ ቤቷ ድረስ ሄዳ ይቅርታ ካልጠየቀቻት እኔ ይህንን በይቅርታ ማልፈው አይደለም አለችና አደይ ሁሉን እየቻለ ዝም የምትለው አሁን ላይ ግን በሕይወቷ ስለመጡባት እውነቱን ለመናገር ተገዳለች። እኔ እርስዎን አከብሮታለሁ፣ ግን ፍቅር እያስመሰለች ስለሆነ እኔ ይሄ ነው ማለት አልችልም አለኝ። እሺ ጓደኛሽን ጥሪያትና እኔ እዚሁ ይቅርታ አባብላችኋለሁ፣ ግን መጀመሪያ ነገሩን እኔ ማወቅ አለብኝ አሉ። ፍቅሩ ስብስብ ባለ ጉዳይ የገባች ትመስላለች። እኔና ሮማንን አሳልፋ ላለልኝ የሰጠችን ፍቅር ናት። በዛ ላይ ደግሞ ሮማን ነብሰ ጡር ነበረች፣ ወርዶባታል አለች። እናትየዋ ድንገጥ ብለው እውነት ነው ፍቅር አሉ። አይ እማዬ አለልኝ ቤት ድረስ መጥቶ አለ ያለችበት ንገሬ ብሎ ሲለኝ ነገርኩት አለች። አደይ ተናዳ ዛሬም ጥፋትሽን አታምሪም አጥፍቻለሁ ማለት ማንን ገደለ ብላ ብትላት እናቷ ከዛ እኔ ምንም አላደረግኩም ብላ ኦኦ ብላለች። ከዛ ስልኳን ነጠቋትና ከኔ ፍቃድ ውጭ ከሚታ class ውጭ እንዳትወጪ ብለው ወደ ክላሷ ይዘዋት ሄደዋል። አደይም ተነስታ ወደ ስራዋ ሄደዋል። ግን እንዴት ይሆን ነገሩ? አደይ ከተኛችበት ዴቭ በር ቆርቁሮ ከ class ገብተዋል። ተነስታ ቁጭ አለች። ከዛ ዴቭ እንዴት ነህ አለችው። ደህና ነኝ ከአንቺ ናፍቆት በቀር ብላ ስትል ሊዱ ሳሌ ሊዱ ሄደች አለ። ይሻላል ግን እዚህ ተቀምጣ ከመኖር ይሻላታል አለች። ግን እንደምወድሽ ታውቂያለሽ አይደል አላት። ምን ነው ችግር አለ እንዴ አለችና ደንገጥ አለች። በቃ አንቺም ጥለሽ ልትሄጂ ነው፣ ስለዚህ እኔም እያለ ሲል ከዛ ቆይ እኔ የምለው እኔም አልሄድም እትዬ እስካሉ ድረስ ከዚህ አልሄድም አለ። ከዛ እንደዛ እየተባባሉ እያለ እጇን ይዞ ሳም ሲያደርጋት ሩታ መጣይ። ከዛ ሩታ ገባይና አንተ ደግሞ ምን ትሰራለህ እዚህ ማሜ ማሜ እያሉ ጥሪዋን ጀምራለች። ድብ ግራ ተጋብቷል። ከዛ ተነስ ሳልናገር ውጣ አለች። አሁን ሩታም ልክ እንደ ፍቅር ተነስታለች። ቆይ ለምንድን ነው ምግብ ሰርተሽ እማትጨርሺው? ምን በላው ስሪልን ሰርተሽ ከሜታ class አምጭልኝ ተግባባን ብላ ከፍቅር የባሰችዋ ሜንጦ አዛት ሄዳለች። እሷም እሽታ የማይነጥላት አደይ እሺ ብላ ግን ወይ ስቃይ እያለች ስቃይዋን ወደ ፈጣሪዋ ብላለች። የፍቅር እናት አደይ እያሉ ይጣራሉ። ልጅቱ የት ሄዳ ነው እያሉ ግራ በተጋቡበት አደይና ዴቭና ሩታ መጡ። ፍቅር የት ሄዳ ነው አለ። ፍቅር የት ሄዳ ነው አለ። ቅጣት ላይ ናት። አደይና እንትናን የሰራችውን ስራ አልሰማህም? ለምን አንተ እንኳ አትቀጣትም ብላ ብትል ምን ላርግት አለም፣ እኔ ራሱ ከአቅሜ በላይ ሆኗል፣ ግራ ተጋብቻለሁ ብሏል። ምን አርጋ ነው ፍቅር ብላ ብትል ምንም አታደርገው ነገር አለ። በዚህ ሁኔታ ከቀጠለች ነገ ጧት ወንጀለኛ ናት አለ። ኦኦ ግልግል፣ ከዚህ በኋላ ፍቅርን አናያትም ማለት ነው። ግልግል አለች ሩታ። አንቺም ቢሆን ተጠንቀቂ፣ አንድ ነገር አጥፍተሽ ባይ እማማ ጋር ነው የምወስድሽ አለች። ወይን ገጠር አለኝ። አዎ አለ። እንደዛማ ቢሆን ጥሩ ነው አለ። ሁሉም ተሰብስበው ቢሄዱ ስነ ስርዓታቸውን ይዙ ነበር አለ። ይኸውልሽ ሩታ አንቺም ተጠንቀቂ፣ እንደ ፍቅር አደይን አላከብር የምትይ ከሆነ እዛው ነው የምወስድሽ ብላለች። ከዛ ዴብዬ አብሮኝ የሚሄድ ከሆነ ችግር የለም አለኝ። ኧረ እባክሽ እኔም ላረግ ነው የምሄደው አለኝ። ከዛ ለፍቅር ሰጠሻት አለው። ከዛ የባሳለው ሀገር ክናት ትልቀቅ ነውና ነገሩ። ለፍቅር ገና አልሰጠኋትም ብላ ስትል አደይ ምን ለፍቅር ትሰጣታለች? ዴቭ ጋ ማን ያውራላት? እክላሷ ዴቭ ጋ ቁጭ ብላ ስታወራ ነው ያገኘኋት አለኝ። የምኖረኝ ቆይ እዚህ ቤት እየራሳቸው class የላቸውም እንዴ አለች ሩታ። ሩታ ብሎ ቢላትም ጭራሽ ልሰማ አልቻለችም። ከዛ የመጨረሻ ቀበጥ ነሽ አለች። እናቷ ብድግ ብለው ሄዱ። ከዛ ምንድነው የምቀባጥሪው አለ ዴቭ። ከዛ ለምንድን ነው እንደዋሽ የምትገፋፉኝ አለች። ቆይ አንቺ ይህ ባህርሽ አልለቀቀሽም አሁንም እያለ ነው። ሮማን ሰፍ ብላ ስኬድ ዳይመንድን አግኝተዋለች። አሹ የት ነው ስትል እሱ ቤት ነው አለኝ። ቆይ እንደ ብቻሽን ለቀቀች ሳያገባሽ እኮ ባል መሰለ አለ። አረ ዳይመንድ እንደዛ አትበል፣ አሽ እኮ ለእኔ ያለው ነው ወንድሜ ነው እንጂ ሌላ አይደለም ብላ ብትለውም ነው ሌላ ነገር አለ አለ። ከኔ ጋር ግን አለና ስሜቱን መግለጽ ገለጥ ፈለገ። አሹን እንደምታዩ እኔን እንድታየኝ አልፈልግም። በፊት የነበረን ሁኔታ ታስታውሻለሽ? በጣም ነበር የምወድሽ። አሁንም እኮ እንደዛው ነው። ከዛ ባልሽ ነበርኩ፣ እሱ ደግሞ ከኔ ሊጠፍብኝ ይሞክራል አላት። ግን አሽሙር መሆኑ ነው እንጂ እውነቱን የተናገረው። እሷም እየተናገረች ከዛ አደይ ያንቺ እናት ነበረች፣ ሁልጊዜ የምትገርፍሽ እሷ ነበረች አላት። የበፊቱን ትዝታ እያወራት ነው ያሉት። በፊት ብዙ ግራ የሚያጋቡ ነገሮች አሉ ብትለውም አንቺና እኔ አብረን ነው የምናሳልፈው። በፊትም አንድ ጥያቄ ልጠይቅሽ አለ። ከዛ በኋላ ምን አዲስ ነገር አለ ብሎ ቢላትም እናንተ ከሄዳችሁ በኋላ ምንም አዲስ ነገር የለም እንደ በፊቱ ነው ትላለች። አሁን እንደ በፊቱ መሆን አለብን አላት። አሁን እንደ በፊቱ ይሆናል ብለህ ነው የበፊቱ መች ይመለሳል ብላ ብትለውም ወደ ልጅነታችን መመለስ ብንችል ኑሮ ነገሮችን ማስተካከል ብዙ መቀየራቸው ነገሮች ነበሩ አላት። እንደዛ ብለህ አትበል፣ አሁን አዲስ ህይወት ነው፣ ከቀያችንም ወጥተናል። ባይሆን ካሹ ጋር የምጣሉት ነገር ተው ዳይመንድ ብላ ብትለውም እኔም ላርግ ራሱ እኮ ነው እንደዚህ የሚያደርገው አታይም እንዴ አላት። እኔ ራሱ ግራ እያጋባኝ ነው አለች። አሹ ጋር መኖር የለብሽም ብሎ ቢላትም ተው እንጂ ልጆች አይደላችሁም አሁንም ወደ ጠብ እየገባችሁ ነው እንዴ ብላ ብትለውም አሁንም ትሰሚያለሽ አይወራ ይቀመጥ ብላል። እኔም እሱም ሁላችንም እውነታውን በደንብ እናውቃለን። ስሜታውን ስሜቱን ጠብቅለት ብዬ እንጂ እኔ መናገር አቅቶኝ አይደለም። Anyway ግን ብሎ ነገሩን በአጭሩ ሊገልጽላት ሞክሯል። ውድና ተከበራችሁ ቤተሰቦች የነበረን ቆይታ ይህን ይመስል ነበር። ከወደዳችሁ like፣ share፣ subscribe እያደረጋችሁ ተደራሽነት አድርጉት ማለት ነው። ቀጣይ በሌላ እስከምንገናኝ ቸር ሰንብቱ።